እሺ፣ የተከበራችሁ ክቡራትና ክቡራን፣ እሺ፣ ከዚህ በማስከተል እንግዲህ የዚህ የሀላባ ዞን የባህል አምባሳደሮች አንድ ጣዕመ ዜማ ወደ እናንተ ካደረሱ በኋላ እንግዲህ ወደ ቀጣኛው መርሃ ግብራችን የምንሸጋገር ይሆናል። እሺ፣ የተከበራችሁ ክቡራትና ክቡራን፣ እንግዲህ በዛሬው ዕለት የማዕከላዊ ኢትዮጵያ ክልል የእግር ኳስ ክለቦች ሻምፒዮና ውድድር እንግዲህ ለተከታታይ 17 ቀናት በዚሁ የሰላም መናገሻ፣ የፍቅር፣ የአንድነት ማሳያ በሆነችው በሀላባ ቁሊቶ ከተማ እንግዲህ ቆይታ የሚያደርግ ይሆናል። ታዲያ በዚህ አጋጣሚ ይህንን ጥሪ አክብራችሁ ዛሬ እዚህ የተገኛችሁ የእግር ኳስ ክለቦች በድጋሚ እንኳን ደህና መጣችሁ። አንዴ ለራሳችሁ ሞራል እጅግ አድርገን እናመሰግናለን። ከዚህ በማስከተል የሀላባ ዞን የባህል አምባሳደሮች እንግዲህ መድረኩን ለነሱ የምንሰጥ ይሆናል። ቀጣይ እንግዲህ ወደ ቀጣኛው መርሃ ግብር የምንሸጋገር ይሆናል። በድጋሚ በያላችሁበት መልካም ቆይታ ይሆንላችሁ።
ያሲን ሰጥቻለሁ። ግባ እዛ። ያሲን አለ እዛ። አዎ፣ እዛ ከያሲን ጋር ተገናኝ።
ለሀላባ ዞን የባህል አምባሳደሮች ሞራላቸው ግን ያንሳል። ሞራል ስጡልን። የሀላባን ዞን ታሪክ፣ ባህል እንግዲህ እያስተዋወቁ የሚገኙ የባህል አምባሳደሮች ናቸው። እጅግ አድርገን እናመሰግናለን። ባለብዙ ልሳን እናት የብዙሃን አንቺ ኢትዮጵያ የነጻነት ቀንዲል ሰንደቅ ዓላማዬ፣ ብርኩማ የኮነሽ የአፍታ ማረፊያዬ፣ መንደላቀቂያዬ፣ ምቹ መከዳዬ እና በመሆንሽ ቃሌን አድሻለሁ። ሁሉ ያንቺ ሆኖ ሁሉን ማድረግ ችለሽ፣ ምኑንም ከማንም ከምንም መንድነሽ፣ ምንጊዜም ቢሆን ራስሽን ችለሽ፣ ካላየው በስተቀር ክንዴ እንዳላዝለው ፊቴ እንዳልመልሰው ዳግመኛ ቃል ኪዳን ገብቻለሁ። አዎ፣ የደፈረሽ ጠላት ራብና ጦር፣ ጠብና ጦርነት ምንጩ መሃይምነት፣ ያን ስምሽን ፍቆ ያሰኘሽ ኋላ ቀር በጽኑ ተመቶ እሱ ኋላ ሳይቀር ፍጹም ተወግዶ በእርግጥ ተደምስሶ የጎደፈው ስምሽ ዳግመኛ ታድሶ ሳላይ አልመለስም ክንዴ አይታጠፍም እያልኩኝ ደግሜ እስከሚሳካልኝ ተፈቶ እስከ ህልሜ ቃል ገባልሻለሁ ይኸው በሀላባ ከተማ ላይ ቆሜ። እሺ፣ ሞራላችሁ ግን ቀዝቀዝ ብሏል። እሺ፣ እጅግ አድርገን እናመሰግናለን። የተከበሩ አቶ ሞንዲን ሁሴን የሀላባ ዞን ዋና አስተዳዳሪ፣ የተከበሩ አቶ መዝረዲን ሁሴን የማዕከላዊ ኢትዮጵያ ክልል ወጣቶችና ስፖርት ቢሮ ምክትል ቢሮ ኃላፊና የስፖርት ዘርፍ ኃላፊ፣ የተከበሩ አቶ ገመዳ መሐመድ የሀላባ ቁሊቶ ከተማ አስተዳደር ከንቲባ፣ የተከበሩ ወይዘሮ ሰርካለም ሳሙኤል የማዕከላዊ ኢትዮጵያ የእግር ኳስ ፌዴሬሽን ፕሬዝዳንት፣ የተከበራችሁ ጥሪ የተደረገላችሁ የዛሬ ተሳታፊ ክለቦች፣ እንኳን ለማዕከላዊ ኢትዮጵያ ክልል እግር ኳስ ክለቦች ውድድር ቀን እንኳን በሰላም አደረሰን፣ እንኳን በደህና መጣችሁ። ታዲያ ይህ አንደኛው የማዕከላዊ ኢትዮጵያ እግር ኳስ የክለቦች ሻምፒዮና ውድድር በዚሁ በሀላባ ቁሊቶ ከተማ እንግዲህ ለተከታታይ 17 ቀናት ቆይታ የሚያደርግ ይሆናል። በዚህ 17 ተከታታይ ቀናት እንግዲህ ስፖርታዊ ጨዋነትን በተላበሰ መልኩ ይህ ውድድር እንድናደርግ ሁላችንም እንግዲህ ጥሪያችንን እናስተላልፋለን ማለት ነው። ከዚህ በማስከተል የተከበሩ አቶ ሙሁዲን ሁሴን የሀላባ ዞን ዋና አስተዳዳሪ ወደ መድረክ መጥተው የእንኳን ደህና መጣችሁ መልእክት እንዲያስተላልፉ በክብር ወደ መድረክ እንድትሸኙልኝ እጠይቃለሁ።
Abayo gareetin emetin. ክቡር ተመስገን ኃይሌ የማዕከላዊ ኢትዮጵያ ክልል የወጣቶች ቢሮ ምክትል ኃላፊ እና ተወካይ እና የዕለቱ ክብር እንግዳ፣ ክብርት ወይዘሮ ሰርካለም ሳሙኤል የማዕከላዊ ኢትዮጵያ ሰራተኛና ማህበራዊ ቢሮ ምክትል ኃላፊ እና የማዕከላዊ ኢትዮጵያ ክልል የእግር ኳስ ፌዴሬሽን ፕሬዝዳንት፣ ክቡራን የማዕከላዊ ኢትዮጵያ ክልል የእግር ኳስ ስራ አስፈጻሚ ኮሚቴ አባላት፣ ክቡራን ከተለያዩ ከክልላችን መስሪያ ቤቶች የመጣችሁ የመንግስት ስራ ኃላፊዎች፣ ክቡራን ከዞንና ልዩ ወረዳ የመጣችሁ የእግር ኳስ አመራሮችና ዳኞች፣ ክቡራን የእግር ኳስ አፍቃሪያንና ደጋፊዎች፣ ክቡራን በዚህ ውድድር ላይ ለመሳተፍ የመጣችሁ እግር ኳስ ተሳታፊዎችና ተጫዋቾች፣ ክቡራትና ክቡራት፣ ከሁሉ አስቀድሜ በዛሬው ዕለት በሚካሄደው ለክልላችን በታሪኩና በአይነቱ የመጀመሪያ የሆነውን የማዕከላዊ ኢትዮጵያ ክልል ክለቦች እግር ኳስ ውድድር ለመሳተፍ ከተለያዩ የክልላችን አካባቢዎች እንግዳ ተቀባይ፣ የሰላም፣ የመቻቻልና የአብሮነት ተምሳሌት እንዲሁም የዚህ ታሪካዊ ፕሮግራም አዘጋጅ ወደ ሆነችው ሀላባ ቁሊቶ ከተማ ከተማ የሀላባን ሕዝብና የሀላባ ዞን አስተዳደርን ወክዬ እንኳን ደህና መጣችሁ ለማለት ፈልጋለሁ። እንደሚታወቀው እግር ኳስ በዓለም ላይ ከሚገኙ የስፖርት አይነቶች በተወዳጅነቱ፣ በተመራጭነቱ ግንባር ቀደም ከመሆኑ ጋር ተያይዞ በሀገራችን ብሎም በክልላችን የጾታ፣ የሃይማኖት ወይንም የብሔር ልዩነት ሳይኖር በሁሉም የሚዘወተር የስፖርት አይነት ነው። እንደዚህ አይነት ሀገራዊ እና ክልላዊ እግር ኳስ ኩነቶች ከእግር ኳስ ፉክክር በዘለለ ትርጉም ያለው የህዝብ ለህዝብ ትስስር ለማጠናከር ምቹ አጋጣሚዎችን ይፈጥራል። እግር ኳስ ጤናማና በስነምግባር የታነጸ ትውልድ ከማፍራት ባሻገር እንደ አንድ የስራ መስክ ሆኖ በሀገር ኢኮኖሚ እንቅስቃሴ ላይ ጉልህ ሚና በመጫወት ላይ የሚገኝ ዘርፍ ነው። እግር ኳስ በቀለም፣ በዘር፣ በቋንቋ፣ በባህል እንዲሁም በመልክዓ ምድር አቀማመጥ የማይገናኙ ህዝቦች የሚግባቡበት፣ ስሜታቸውን የሚያጋሩበት የዚህ ትውልድ መግባቢያ ቋንቋ ነው። እግር ኳስ ክህሎት ነው ስንል የተጋጣሚውን ቡድን መሰረት ያደረገ የተለያዩ የቴክኒክና ታክቲክ ስልቶች የሚቀመሩበት እንዲሁም የሚተገበሩበት ሰላማዊ ትግል ሜዳ መሆኑ ነው። የዘመናችን እግር ኳስ ከተናጠል ይልቅ ህብረት፣ ለአንድ ዓላማ መስራት አንጸባራቂ ውጤት ያመጣል በሚል ፍልስፍና የሚመራ ነው። ምክንያቱም በህብረት ውስጥ ያለው መደጋገፍ፣ በህብረት ውስጥ ያለው ብርታት፣ በህብረት ውስጥ ያለው መተሳሰብ እንዲሁም በህብረት ውስጥ ያለው አጋርነት ወደ ተሻለ ስኬት ማማ ስለሚያደርስም ነው። ክቡራትና ክቡራን፣ ይህ በክልል ደረጃ የሚዘጋጀው የክለቦች እግር ኳስ ውድድር ዘርፈ ብዙ ፋይዳዎች ያሉት ቢሆንም በዋናነት ለታዳጊ ስፖርተኞች ምቹ ሁኔታ በመፍጠር በክልላችን ተተኪ ስፖርተኞች ለማፍራት ያለው ድርሻ ጉልህ ነው። ከእግር ኳስ ውድድር ሶስት የሚጠበቁ ውጤቶች አሉ። እነርሱም ማሸነፍ፣ መሸነፍና አቻ መውጣት ናቸው። በመሆኑም የእግር ኳስ ስፖርትን ስንታደም ማሸነፍ ብቻ ሳይሆን መሸነፍም በጸጋ መቀበል ትልቅ እና አርአያ ያለው የስፖርት ጨዋነት አንዱ መገለጫ ነው። በሀገራችን በአብዛኛው ለስፖርታዊ ጨዋነት መጓደል ዋናው መንስኤ ሽንፈትን በጸጋ አምኖ ያለመቀበል ችግር ነው። በግልጽ እንደሚታወቀው ለስፖርታዊ ጨዋነት መንፈስ ማስፈንን የክለብ አመራሮች፣ ተጫዋቾችና የክለብ ደጋፊዎች ሚናቸው የጎላ በመሆኑ ውድድሩ ስፖርታዊ ጨዋነት የሰፈነበት እንዲሆን ከፍተኛ ድርሻ ስለምትይዙ ኃላፊነታችሁን በአግባቡ እንድትወጡ እምነቴ የጸና ነው። የሀላባ ዞን ነዋሪዎች እና ስፖርት ወዳድ ህብረተሰብ ወደ ውቢቷ ከተማችን የመጡ እንግዶችን በምንታወቅበት የእንግዳ አቀባበላችን እንድታስተናግዱ እና በስፖርታዊ ጨዋነትና ህብረ ብሔራዊ ወንድማማችነትን በሚያጠናክር መልኩ ቆይታችሁን እንድታሳምሩ እንደናሳምር መልእክቴን አስተላልፋለሁ። አወዳዳሪ አካላት እና ከሁሉም ማዕከላዊ ኢትዮጵያ ክልል ዞኖች፣ ልዩ ወረዳዎች እና የልዩ ወረዳዎች የተወከላችሁ የስፖርተኞች እና የስፖርት ቤተሰቦች ቆይታችሁ ያማረ እንዲሆን እየተመኘሁ ውድድሩን በይፋ እንዲከፍቱልን ወይንም እንዲያስጀምሩልን የክብርት የሳርካለም ሳሙኤል የማዕከላዊ ኢትዮጵያ ክልል የስፖርት ፌዴሬሽን ፕሬዝዳንትን እስከዚህ በክብር ጋብዙልኝ። አመሰግናለሁ።
እንኳን ደህና መጣችሁ።
የተከበሩ ተመስገን ኃይሌ የማዕከላዊ ኢትዮጵያ ክልል ወጣቶችና ስፖርት ቢሮ ተወካይና ምክትል ቢሮ ኃላፊ እንዲሁም የዕለቱ የክብር እንግዳ፣ የተከበሩ ሙሁዲን ሀሰን የሀላባ ዞን አስተዳዳሪ፣ የተከበሩ ገመዳ መሐመድ የሀላባ ከተማ ከንቲባ፣ የተከበሩ መድረዲን ሀሰን የክልሉ ወጣቶችና ስፖርት ቢሮ ስፖርት ዘርፍ ኃላፊ እና ምክትል ቢሮ ኃላፊ፣ የተከበራችሁ የክልሉ የእግር ኳስ ፌዴሬሽን ስራ አስፈጻሚዎች፣ የተከበራችሁ የሚዲያ አካላት፣ ዳኞች፣ አሰልጣኞች እንዲሁም የዛሬ የዕለቱ ተዋንያን ስፖርተኞች፣ ይህን ስፖርት ለመታደም ከከተማና ከአካባቢው የተሰበሰባችሁ የስፖርት ቤተሰቦች እንኳን ደህና መጣችሁ ማለት እፈልጋለሁ። ከሁሉ አስቀድሜ ክልላችን በአዲስ አደረጃጀት ተመስርቶ የማዕከላዊ ኢትዮጵያ ክልል ተብሎ በተደራጀ ማግስት የክልላችንን የእግር ኳስ ክለቦች ሻምፒዮና ውድድር ላይ ተገኝቼ የመክፈቻ ንግግር እንዳደርግ እድሉን በማግኘቴ በራሴና በክልሉ እግር ኳስ ፌዴሬሽን ስም የተሰማኝን ደስታ ለመግለጽ እወዳለሁ። በዚህ በደማቁና በማራኪው የክልላችን እግር ኳስ ሻምፒዮና ውድድር ላይ 22 የክልላችን እግር ኳስ ክለቦች የሚሳተፉ ሲሆን ባሉበት ደረጃ አቋማቸውን፣ ጥንካሬያቸውን እና አዳዲስ ስፖርተኞችንም ጭምር የማየት እድል የሚፈጥር ይህ ትልቅ ውድድር ነው። ለክልላችን ብሎም ለሀገራችን እግር ኳስ ዘርፍ ተስፈኛና ምርጥ ተተኪ ስፖርተኞችን ከምናገኝበት ከዚህ ውድድር አንዱ የክልላችን የክለቦች እግር ኳስ ሻምፒዮና መሆኑ ይታወቃል። ስለሆነም ደግሞ ተጠናክሮ የሚቀጥል የውድድር አይነት ነው ማለት ነው። እግር ኳስ እንደሚታወቀው በዓለማችን ላይ የበርካቶችን ቀልብ የሳበና ተወዳጅ ሆኖ የዘለቀ የስፖርት አይነት መሆኑ ይታወቃል። ተወዳጅነቱ ደግሞ በዓለም አቀፍ ደረጃ ከጫፍ እስከ ጫፍ በአራቱም አቅጣጫ የናኘው ይህ የእግር ኳስ ጨዋታ ከመዝናኛነቱም በማለፍ አሁን ባለን ደረጃ ከፍተኛ መዋለ ንዋይ የሚፈስበት የኢንቨስትመንት መስክም ሆኖ ይታያል። ስፖርት የባህል፣ የታሪክ፣ የእሴትና የጀግንነት መገለጫም ከመሆኑም ባለፈ ስፖርት ልማት ነው፣ ስፖርት ሀብት ነው፣ ስፖርት ጤንነትም ጭምር ነው። ስፖርታዊ ውድድር ለማህበራዊ መስተጋብር፣ ለዘላቂ አንድነት ትልቅ ፋይዳ እንዳለው አድርገን በመውሰድ የዕለቱን ውድድሩን ከፍ በማድረግ በዚሁ ዘርፍ ጤናማ፣ ብቁ፣ ንቁና አምራች ዜጎችን የምናፈራበት የስራ ወይም ደግሞ የስፖርት መስክ ነው። የክለቦቻችን ሻምፒዮና እግር ኳስ ሜዳ ማራኪና ደርባባ ባለው የውድድር ህዝቦች መካከል የተጠናከረ የህዝብ ለህዝብ ግንኙነትና ትስስር እንዲሁም ወዳጅነት እንዲጎለብት፣ ሰላምና ፍቅር እንዲዘመር የሚያደርገው አስተዋጽኦ አንበሳውን ድርሻ ይወስዳል። ስፖርታዊ ውድድሮች ሰፊውን የህብረተሰብ ክፍል ለሀገር ልማትና ሰላም መሪ ተዋናይ እንዲሆኑ የሚያስችል ሲሆን በውድድራችን በተደራጀ አኳኋንና በዲሲፕሊን በመመራት የሰላም፣ የመቻቻል እንዲሁም ደግሞ የልማትና የአንድነት መስተጋብሮች ጎልቶ የሚታዩበት መድረክ ሆኖ ይታያል፣ እየተሰራም ይገኛል። በክልላችን በእግር ኳስ እምቅ አቅም ካላቸው ከሚባሉ ክልሎች የመጀመሪያውና ቀዳሚው መሆኑ ይታወቃል። ይህንን እምቅ አቅም ደግሞ ለማሳደግ ክለቦችን በመደገፍ፣ ታዳጊ ስፖርተኞችን በመደገፍ፣ ሌላ ደግሞ ከስር ተተኪ ፕሮጀክት ላይ በመስራት በእውቀት የተደገፈ ሳይንሳዊ ስራዎችን በመስራት ከመቼውም ጊዜ በላይ በደንብ እንድንሰራ ማሳያዎች ብዙ ናቸው። የተከበራችሁ ክቡራትና ክቡራን፣ አንድ ልታውቁ የሚገባ ጉዳይ ቢኖር ማንኛውም እግር ኳስ ጨዋታ ውድድር እስከሆነ ድረስ አሸናፊም ሆነ ተሸናፊ እንዳለ የማይካድ ሀቅ ነው። ስለሆነም ደጋፊዎች፣ ዳኞች፣ ቡድን መሪዎች፣ አሰልጣኞች፣ ተጫዋቾችና ሌላው ይህን ዘርፍ የምትመሩ አካላት ይህንን ውድድር በመቻቻል በፍጹም ስፖርታዊ ጨዋነት ውድድሩን ማስኬድ አስፈላጊ ነው። ይህ ተናፋቂ የክልላችን ሻምፒዮና እንዲዘጋጅ አዎንታዊ ሚና ያበረከቱ አካላት በሙሉ እያመሰገንኩ፣ ሻምፒዮናው በጥሩ ሁኔታ ተጀምሮ እስኪጠናቀቅ ድረስ በሁሉም ተሳታፊ አካላት ሕጉና ደንቡን ተከትላችሁ በጥሩ ስፖርታዊ ዲስፕሊን በሰላማዊ መንገድ ውድድሩ እንዲጠናቀቅ ሁላችሁም ባለድርሻ አካላት የበኩላችሁን እንድታደርጉ አደራ እላለሁኝ። አመሰግናለሁ።
እሺ፣ እጅግ አድርገን እናመሰግናለን። እባካችሁን በክብር ሸኙልን፣ በክብር ሸኙልን። እጅግ አድርገን እናመሰግናለን። እሺ፣ ከዚህ በማስከተል እንግዲህ የተከበሩ አቶ መዝረዲን ሁሴን የማዕከላዊ ኢትዮጵያ ክልል ወጣቶችና ስፖርት ቢሮ ምክትል ቢሮ ኃላፊና የቢሮ ተወካይ አጭር መልእክት እንዲያደርጉ በክብር ወደ መድረክ ሸኙልን። እሺ፣ ይቅርታ ይደረግልኝ። እንግዲህ የተከበሩ አቶ መዝረዲን ሁሴን የማዕከላዊ ኢትዮጵያ ክልል ወጣቶችና ስፖርት ቢሮ ምክትል ኃላፊና የስፖርት ዘርፍ ኃላፊ ናቸው።
የተከበሩ አቶ ተመስገን ኃይሌ የማዕከላዊ ኢትዮጵያ ክልል ወጣቶችና ስፖርት ቢሮ ኃላፊ ተወካይ እና የዕለቱ የክብር እንግዳ፣ የተከበሩ አቶ ሙሁዲን ሁሴን በማዕከላዊ ኢትዮጵያ ክልል የሀላባ ዞን ዋና አስተዳዳሪ፣ ክብርት ወይዘሮ ሰርካለም ሳሙኤል የማዕከላዊ ኢትዮጵያ ክልል እግር ኳስ ፌዴሬሽን ፕሬዝዳንትና የሰራተኛና ማህበራዊ ጉዳይ ቢሮ ምክትል ቢሮ ኃላፊ፣ የተከበሩ አቶ መስቀሉ መንጅዬ በማዕከላዊ ኢትዮጵያ ክልል ሕዝብ ተወካዮች ምክር ቤት የግብርና ልማት ቋሚ ኮሚቴ አባል፣ የተከበሩ አቶ ገመዳ መሐመድ የሀላባ ቁሊቶ ከተማ ከንቲባ፣ የተከበሩ አቶ ዘላለም ገነሞ የደቡብ ሬዲዮና ቴሌቪዥን ዋና ስራ አስኪያጅ፣ የተከበራችሁ የክልሉ እግር ኳስ ፌዴሬሽን ስራ አስፈጻሚ አካላት፣ የተከበራችሁ የክልላችን የስፖርት ባለሙያዎች፣ ወጣቶች፣ የዕለቱ ተወዳዳሪዎችና ጥሪ የተደረገላችሁ እንግዶች፣ እንዲሁም የሀላባ ከተማና አካባቢው ነዋሪዎችና ወጣቶች፣ እንዲሁም መላው የሀላባ ቁሊቶ ነዋሪ ሕዝብ፣ በቅድሚያ በዚህ ታላቅ የክልላችን የእግር ኳስ ክለቦች ውድድር ላይ ለመታደም ስለተገኛችሁ እጅግ በጣም ደስተኛ መሆኔንና በዘርፉ ስም ላቅ ያለ ምስጋና ለማቅረብ እወዳለሁ። እንደሚታወቀው እግር ኳስ በዓለማችን እጅግ በጣም በርካታ እውቅና ያላቸው፣ ትላልቅ ሀብት የፈጠሩ፣ ትላልቅ ገናና ስም የገነቡ፣ በየትኛውም መስክ ካሉ ገናና ወጣቶች በላይ ገና በ20ዎቹ ዕድሜያቸው በዓለም ትልቅ አደባባይ ላይ ጎልተው የወጡ፣ የዓለምን ትልቅ የሀብት ድርሻ የሚጋሩ፣ እንዲሁም ለሀገራቸው hard currency ከፍተኛ አስተዋጽኦ የሚያበረክቱ የተለያዩ ዓለም ሀገሮች ወጣት ስፖርተኞች የሚፈጠሩበትና በዓለም ደረጃ በአሁኑ ሰዓት እግር ኳስ ከስፖርትነት ባሻገር በሚመለክበት ደረጃ የደረሰና በርካታ ሰዎች በዚህ ስፖርት ስሜት ከፍተኛ የሆነ ሀብት invest የሚያደርጉበት፣ ከፍተኛ የሆነ ኢንቨስትመንት invest አድርገው return የሚያገኙበት፣ እንዲሁም በርካታ ወጣቶች emotional intelligence ኣቸውን የሚያሳድጉበት፣ ከማህበረሰቡ ጋር የሚዋሃዱበትን እድል በከፍተኛ ሁኔታ የሚፈጥሩበት ሆኗል።
ስለሆነም ይሄንን ስፖርት የማልማት ጉዳይ የክልላችን የበጎ ፈቃድ ጉዳይ ሳይሆን ዓለም የደረሰበት የእድገት ደረጃ ላይ ወጣቶቻችን መድረስ ስላለባቸው የዚህ እድል ተቋዳሽ እንዲሆኑ ምርጥና ኤሊት ስፖርተኞችን የማፍራት ግዴታና ኃላፊነት ስላለብንም ጭምር ነው። ስለሆነም በዚህ መሰረት በክልላችን ይህንኑ መሰረት ያደረገ 10 የወንድና የሴት የታዳጊ ወጣቶች ፕሮጀክት መልምለን እያሰለጠንን ያለን እንደሆነ በዚህ አጋጣሚ ለመግለጽ እወዳለሁ። ከዚህ ጎን ለጎን ሶስት በፕሪሚየር ሊግ የሚሳተፉ፣ ስድስት በአንደኛ ሊግ የሚሳተፉ፣ ሁለት በከፍተኛ ሊግ የሚሳተፉ የእግር ኳስ ክለቦች ያሉን መሆኑ እንደተጠበቀ ሆኖ እነዚህ ክለቦች ለሀገራችን ብሔራዊ ቡድን የሚያበረክቱትን አስተዋጽኦ ለማሻሻል እዚህ ዛሬ የምትገኙ ወጣቶች የእናንተ ጠንካራ ሰራተኛነትና የውድድር መንፈሳችሁ ከዚህ ውድድር ባሻገር በዓለም አደባባይ ያለውን ውድድር target ያደረገ መሆን የሚጠበቅበት መሆኑን በዚህ አጋጣሚ መልእክት ለማስተላለፍ፣ ከዚህ ጎን ለጎን ወጣቶቻችን በሌሎቹም የስፖርት ዲሲፕሊን ውስጥ ያሉ ወጣቶችን ሞዴል ሆናችሁ እነሱም ጭምር የእናንተን አርአያ ተከትለው ለሀገራቸው የሚያበረክቱትን አስተዋጽኦ ከፍ እንዲያደርጉ በስፖርቶች መካከል ያለው የመደጋገፍና የመተሳሰብ ሂደትም የላቀ ደረጃ ላይ እንዲደርስ በዚህ አጋጣሚ ለማሳሰብ እወዳለሁ። ስለሆነም በዛሬው ዕለት ይህ መድረክ የክልላችን ክለቦች ለመጀመሪያ ጊዜ የሚያካሂዱት የስፖርታዊ ውድድር ብቻ ሳይሆን ክልላችን መሰረት የሚጥልበት ነው። በዚህ አጋጣሚ የክልላችን እግር ኳስ ፌዴሬሽን ከተቋቋመ በአጭር ጊዜ ውስጥ እንደ ፌዴሬሽን ስራ አስፈጻሚ ተደራጅቶ እርስ በእርስ በመናበብ ስራ አስፈጻሚው ተነጋግሮ ይሄንን የውድድር እቅድ አውጥቶ የሚመለከታቸውን አካላት በማስተባበር ፋይናንስ አፈላልጎ ውድድሩ እንደዚህ በአማረና በደመቀ መልኩ እንዲዘጋጅ ላደረገው ጥረት እንደ ዘርፍ በዚህ አጋጣሚ ለማመስገን እወዳለሁ። ከዚህም ባሻገር ውድ ወጣት ስፖርተኞች፣ በስፖርታዊ ውድድር ሂደት ውስጥ ዝም ብላችሁ የምታልፉ ሳይሆን በርካታ ፈተናዎችን ተጋፍጣችሁ ማለፍ የምትችሉ እንድትሆኑ፣ ጠንካራ ሰራተኞች የምትሆኑ መሆን አለበት። አንድ ቤት ሲገነባ በአካባቢያችን ከድሮ ጀምሮ ያደግንበት አብዛኛዎቻችን በጎጆ ቤት ውስጥ ነው። ጥሩ የሳር ክዳን ያለውና ጥቅጥቅ ያለ የተጠቀጠቀ የሳር ክዳን ቤት ወፍም አሞራም ቢመዘው ዝናብ አያስገባም። ስለዚህ የእናንተን የላቀ ችሎታችሁን መሰረት አድርጎ ምልመላ ባይካሄድ እንኳን ሁልጊዜ በተደጋጋሚ ፈተናዎችን እየተጋፈጣችሁ በምታደርጉት ያላሰለሰ ጥረትና ያላሰለሰ ስራ ሁልጊዜ እየጎመራችሁ ስለምትሄዱ ሰዎች እናንተን ከመብለጥ አማራጭ የላቸውም። ይሄ ማለት በዓለማችን አንድ ትልቅ አብነት ያለው ተጫዋች አለ። ክርስቲያኖ ሮናልዶን በስራው የማያደንቅ የለም። በስራው የሚደነቅ ተጫዋች ነው። ስለዚህ የእሱን አርአያ የምትከተሉ በርካታ ወጣቶችን ማፍራት ይቻላል የሚል እምነት አለኝ። ለነበረችሁ መልካም ቆይታ ከልብ አመሰግናለሁ። ንግግሬን በዚሁ አጠናቅቃለሁ። አመሰግናለሁ።
እሺ፣ እጅግ አድርገን እናመሰግናለን። እባካችሁን በክብር ሸኙልን፣ በክብር ሸኙልን። እጅግ አድርገን እናመሰግናለን። ስፖርት ለሰላም፣ ስፖርት ለፍቅር፣ ስፖርት ለሀገራዊ አንድነት፣ ስፖርት ለሁለንተናዊ ብልጽግና ብለናል። እንግዲህ እጅግ አድርገን እናመሰግናለን። ከዚህ በማስከተል እንግዲህ መርሃ ግብሮቻችንን አጠር አጠር እያደረግን እያካሄድን እንገኛለን። ከዚህ በማስከተል የተከበሩ አቶ ተመስገን ኃይሌ የማዕከላዊ ኢትዮጵያ ክልል የወጣቶችና ስፖርት ቢሮ ኃላፊ ተወካይ እና የዕለቱ የክብር እንግዳ እሳቸው አጭር መልእክት ካስተላለፉ በኋላ እንግዲህ ወደ ቀጣይ መርሃ ግብር የምንሻገር ይሆናል። ሞራላችሁ ግን ቀዝቀዝ ብሏል።
Hobay mogereet imanteeta. ክቡር አቶ ሙዲር ሁሴን የሀላባ ዞን ዋና አስተዳዳሪ፣ ክብርት ወይዘሮ ሰርካለም ሳሙኤል የማዕከላዊ ኢትዮጵያ ክልል የእግር ኳስ ፌዴሬሽን ፕሬዝዳንት፣ ክቡር አቶ መዝረዲን ሁሴን በማዕከላዊ ኢትዮጵያ ክልል ወጣቶችና ስፖርት ቢሮ ምክትል ቢሮ ኃላፊና የስፖርት ዘርፍ ኃላፊ፣ ክቡር አቶ ገመደ መሐመድ የሀላባ ቁሊቶ ከተማ አስተዳደር ከንቲባ፣ ክቡራን የተከበራችሁ ከቢሮ፣ ከሚዲያ፣ ከሀላባ ዞን፣ ከሀላባ ቁሊቶ ከተማ አስተዳደር የተገኛችሁ አመራሮች፣ ክቡራን የእግር ኳስ ፌዴሬሽን ስራ አስፈጻሚዎች፣ ባለሙያዎች፣ ክቡራን አሰልጣኞች፣ ዳኞች፣ ክቡራን የዚህ ውድድር ተሳታፊ የሆናችሁ ተጫዋቾች፣ ክቡራን የሀላባ ቁሊቶ ከተማ ነዋሪዎች፣ የሚዲያ ባለሙያዎች፣ በማዕከላዊ ኢትዮጵያ ክልል እግር ኳስ ፌዴሬሽን አማካኝነት የተዘጋጀውን እዚህ ባነሩ ላይ እንደምትመለከቱት በታሪክ ለመጀመሪያ ጊዜ የአንደኛውን የማዕከላዊ ኢትዮጵያ ክልል የእግር ኳስ ፌዴሬሽን ባዘጋጀው አዘጋጅነት የእግር ኳስ ክለቦች ሻምፒዮና ላይ ለመሳተፍ የተገኛችሁ ሁላችሁም እንኳን ደህና መጣችሁ ማለት ፈልጋለሁ። እንደተገለጸው የዚህ ውድድር ዋናው ዓላማ አንደኛ በተወዳዳሪ ስፖርተኞች መካከል፣ በክለቦች መካከል፣ በህዝቦች መካከል፣ በአጠቃላይ የዚህ ውድድር ተሳታፊና የዚህ ውድድር ትሩፋት በሆኑት መካከል መቀራረብን፣ መፈቃቀርን፣ አንድነትን፣ መቻቻልን ማምጣት ነው። ሁለተኛው በተጫዋቾች መካከል፣ በክለቦች መካከል፣ በህዝቦች መካከል በአጠቃላይ ከዚህ ስፖርት የሚገኘውን ልምድ የምንቀስምበት፣ ልምድ የምንለዋወጥበት፣ ለቀጣይ ደግሞ ሰንገር የምናሳልፍበት ትልቅ መድረክ ነው። ሶስተኛው ክልላችንን የሚወክሉ በስነ ምግባር የታነጹ፣ በመልካም ስብዕና የተገነቡ ጥሩ ስፖርተኞቻችንን የምናገኝበት እድልም ነው። ስለዚህ አገርን የሚወክሉ፣ ክልላችንን የሚወክሉ፣ ከስፖርቱ ሊገኝ የሚችለውን ሁለንተናዊ ጥቅምን ማረጋገጥ የሚችሉ ወጣቶችን፣ ስፖርተኞችን የምናገኝበት የውድድር መድረክ ነው ማለት ነው። አጠቃላይ በእግር ኳስ ፋይዳው ላይ፣ ጥቅሙ ላይ ከኔ በፊት የተናገሩ ወንድሞቼ ያነሱት እንዳለ ሆኖ በእነዚህ መሪ ላይ መሰረት ያደረገ የመጀመሪያው የማዕከላዊ ኢትዮጵያ ክልል የእግር ኳስ ጨዋታ እንዲሆን፣ ይሄንን ለማሳካት ደግሞ የሀላባ ቁሊቶ ከተማ በጣም የሚፈቀር ልምድም ያለው፣ በቆይታችሁ ላይ በጣም ያማረ ጊዜ እንድታሳልፉ ጥሩ እድል ሊሰጥ የሚችል ከተማ እንደሆነና እንደ ቤታችሁ በመቁጠር ቆይታችሁ ያማረ እንዲሆን እያልኩ በሀላባ ቁሊቶ ከተማ ላይ ለ17 ቀናት፣ ከዛሬ ጀምሮ ለ17 ቀናት የሚቆየው የማዕከላዊ ኢትዮጵያ ክልል የእግር ኳስ ክለቦች ሻምፒዮና በይፋ የተከፈተ መሆኑን አበስራለሁ። አመሰግናለሁ።
እሺ፣ እጅግ አድርገን እናመሰግናለን። በክብር ሸኙልን።